አላይም ካንቺ ሌላ ሴት በምድር፣ ሰናይ ቀን አገናኝቶናል ለፍቅር። ሰላም፣ እንዴት ናችሁ? ለወጣቶች ፕሮግራም ተከታታዮች በሙሉ አርቲስት ተመስገን ገብረ እግዚአብሔር ነኝ። ዛሬ ከወጣቶች ፕሮግራም ጋር አብሬያችሁ ቆያለሁኝ። መልካም ቆይታ፣ ተከታተሉ።
ተመስገን እንኳን ደህና መጣህ ወደ ወጣቶች ፕሮግራም። ዛሬ ወጣቶች ፕሮግራም ተጀምሮ እስኪያልቅ ድረስ ከአንተ ጋር ነው ቆይታ የምናደርገው። ሌሎች ፕሮግራሞችም እንዳሉ ሆነው እንኳን ደህና መጣህ በድጋሚ።
እንኳን ደህና ቆየኝ።
ተመስገን፣ ቀደም ሲል ካዜምክልን ዜማ በተጨማሪ ሁለት ሶስት የሙዚቃ ክሊፖችን ሰርተሃል። እነዚህም በጣም ተወዳጅ ዜማዎች ናቸው። ከዛ በፊት ግን በጣም ደግሞ ጎበዝም ተወዛዋዥ ነው፣ ሲወዛወዝም ታይቷል። ስለዚህ ዳንሱ ላይ ነበርክ። ከዚህ መጀመር እንችላለን።
አዎ፣ ያው መጀመሪያ እንኳን በብዛት ያው ኢትዮጵያ ውስጥ ሙዚቃ ውስጥ ስትገባ ከክበብ ነበር፣ ክበብ ነው የጀመርኩት እና ክበብ እያለሁ መጀመሪያ ዘፋኝ ነበርኩ፣ ድምፃዊ ነበርኩኝ።
እሺ።
በልጅነቴ ነው የገባሁት 15 16 ዓመት አካባቢ እና አብነት ወክማ እዛ ነበር ድምፅ የጀመርኩትኝ። የክረምት ኮርስ ነበረ እና አብዛኛው ጓደኞቼ፣ የሙያ ጓደኞቼ እንዲሁም የሰፈር ልጆች፣ አብረን የጀመርነው የሰፈር ልጆች አብዛኛው group ኣችን ወደ ተወዛዋዥ ነው የሚያደላው። እኔ ብቻ ነበርኩ ዘፋኝ በመሀል።
ስለዚህ የእነሱም ተጽዕኖ ነበረበት።
እና አጋጣሚ ያው ሰዓቱ ይለያይ ነበር፣ የ training የምናደርግበት ሰዓት። ከእነሱ ጋር አንድ ላይ ለመሆን ብዬ ውዝዋዜ ውስጥ ገባሁ። ያው ድምፃዊነቱን ታውቁት እስካሁን ድረስ እስከ ቅርብ ጊዜ ድረስ በተወዛዋዥነት ነበር እንትን የምለው።
ስለዚህ ሙዚቃው እንዴት መጣ? አሁን በተወዛዋዥነት ረጅም ጊዜ ከቆየ የሙዚቃው ነገር?
ያው አጋጣሚ ነው ለነገሩ። አንድ እንደ ዘመዴ ነገር አለ። ሁለቱንም እንደምሰራ ያህል ክለብ ሲመጣ ክለብ በምሰራበት ሰዓት መጨረሻ ላይ ዘፍን ነበረ። ስራ ሲያልቅ 10 ሰዓት አካባቢ ምናምን አንድ ሁለት ዘፈን ምናምን ዘፍኜ ነው የምወጣው።
እሺ። ስለ እንዲያው በጣም ተሟሙቀህ ነው ለዳንስ። እሺ።
እና በቃ አንድ ቀን አየኝ እና ለምንድን ነው ሁለቱንም አጣምረህ ማትሰራው ምናምን አለኝ። ከዛ በኋላ ነው more focus የሰጠሁት፣ እንደዚህ ለምን አድርጌ አልሰራም ብዬ ከዛ ቀን ጀምሮ አሰብኩበት። እንዳየኸው ክሊፖቼ ላይ እየተወዛወዝኩም እየዘፈንኩም ነው እንትን ያልኩትኝ። አሪፍ ነገር ሆነ። ሰውም ጥሩ ተቀባይነት አገኘ።
በጣም ጥሩ ነው። ስለዚህ ተመስገን እንዲያውም ሲያሲያን ተከታትለን መመለስም እንችላለን ነው የተሻለ ምርጫ ካለ አለ።
በትክክል በአንተ ምርጫ።
የተከበራችሁ ተመልካቾቻችን የወጣቶች ፕሮግራም አሁንም እየተከታተላችሁ ቆይታ አድርጉ። የመጀመሪያ ዜማ ግብዣችን የተመስገንን ዜማ ሰምተን እንመልሳለን። በድጋሚ ከኛ ጋር ቆዩ። መልካም ጊዜ። ቴሌቪዥን እሑድ ምሽት ከ3 ሰዓት ዜና በኋላ እንዲሁም ደግሞ ሐሙስ ረፋድ በድጋሚ ወደ እናንተ የሚደርስ የወጣቶች ፕሮግራም ነው። የዛሬ የወጣቶች ፕሮግራም እንግዳዬ ተመስገን ገብረ እግዚአብሔር ወይም ደግሞ ተሙ ነው በቅጽል ስም የሚታወቀው። ቀደም ሲል ደግሞ የአንተን ዜማ ነበር ተከታትለን የተመለስ ነው። በጣም ጎበዝ ዳንሰኛ ነው ተመስገን። ስለዚህ በወጣትነት በ14 በ15 ትደንስ ነበረ። ስለዚህ እዛ አካባቢ የነበረ ሁኔታ የት ነበረ? ቦታውንም በደንብ ንገረን።
በመጀመሪያ ተወልጄ ያደግኩት እዚሁ አዲስ አበባ ልዩ ስሙ ተክለ ሃይማኖት አካባቢ ነው።
እሺ።
እዛ አካባቢ የቀበሌ ክበብ ነበር፣ የሙዚቃ ወይም ኪነት የሚባለው ድሮ።
እሺ።
እዛ ውስጥ ነበር ተሰባስበን የሰፈር ወጣቶች የምንሰራው እና ጥሩ ጊዜ ነው ያሳለፍነው። መጀመሪያዬም እሱ ነው። ሳስታውሰውም ደስ ይለኛል። በደንብ ጥሩ ስለ ሙያ እውቀት ያገኘሁትም እዛው ሰፈሬ ነው። እና
ስለዚህ የትምህርት ጉዳይስ እንዴት ነበር ያኔ? ዳንስ ከትምህርት ያዘናጋል?
አዎ፣ በነገራችን ላይ አሁን ይሄን ጥያቄ ስጠይቀኝ አንድ ነገር ትዝ አለኝ። ያው አብዛኞቻችን አሁንም ያሉት ሙዚቀኞች ድሮም የነበሩት ሙዚቀኞች ቤተሰብ ላይ ተጽዕኖ ይደረግብሃል ሙዚቀኛ ነኝ ስትል።
እሺ እሺ።
ወደዚህ መስመር ስገባ አልወደዱትም ነበረ እና ከትምህርት መልስ ከ11 ሰዓት ጀምሮ ነበር ትዝ ይለኛል training የምናደርገው እና የቀበሌ መታወቂያ አለን የኪነቱ ለብቻ ማለት ነው። እና እዛ ላይ የስራ ዘርፍ የሚለው ቦታ ላይ እንዳያዩት ብዬ ድምፃዊ የሚል ነው። ድምፃዊ ከሆንክ ድምፃዊ፣ ተወዛዋዥ ከሆንክ ተወዛዋዥ ነው የሚሞላው።
እሺ እሺ።
እንዳያዩት ብዬ ጥልፍ ተማሪ ነኝ ብዬ አስሞልቻለሁ። እና ያ ገጠመኝ ትዝ ይለኛል። እና አንድ ቀን ቤታችን አጠገብ ላይ show ተዘረጋ፣ የሙዚቃ ፕሮግራም።
እሺ እሺ።
እዛ ፕሮግራም ላይ እኔ ታጨው እንድዘፍን እና በጣም ተጨነኩኝ።
የሚያውቁት ጥልፍ ተማሪ መሆኔን ነው።
እሺ።
እና ቤት ዘመድም ምናምን ሲመጣ እናቴም ልጄ ጥልፍ እየተማረ ነው ምናምን ነበር የምትለው።
እሺ።
እና አጋጣሚ የዛን ቀን በር ላይ ስዘፍን በቃ የዛኔ ታወቀ።
ታየ።
የወጣቶች ኃላፊያችን ነበር፣ የኪነቱ ኃላፊ ነበረ። እነሱ ገብተው በደንብ አስረዱልኝ። ከዛ ያው በቴሌቪዥን ስታየኝ ምናምን ምናምን accept እያደረጉት መጡ።
ቤት ውስጥ ግን ምንም የጥልፍ ዘር የለም።
ምንም እኔ idea ውም የለኝም።
በጣም የሚያስገርም ነው። እሺ፣ ከዛ በኋላ ያው ወደ ክለብ ነው የገባኸው። ክለብ ውስጥ ዘፍን የነበረ ሁኔታስ ምንድን ነበር? ባጭሩ ትንሽ ነገር ማለት እንችላለን።
ክለብ አዩ ነበር መጀመሪያ የገባሁት። አዩ የሚባል ካሳንቺስ ክለብ ነበር።
እሺ።
እዛ ነበር በተወዛዋዥነት የገባሁት እና መጨረሻ ላይ ሲያልቅ እንደነገርኩ ዘፍን ነበረ፣ መዝፈን ስለምፈልግ ማለት ነው።
እሺ።
እና እዛ ዘፍን ነበር። More እዛ ሌሊት ሌሊት ሁሌ ስለምዘፍን እሱ ትንሽ እርዳታ አድርጎልኛል እና ጥሩ እንትን ጥሩ እድል።
ከዛ በኋላ በክሊፕ ደረጃ የሙዚቃ ዘፈኖች ላይም በዳንስ ሰርተሃል።
አዎ፣ ታዋቂ አርቲስቶች ላይ ሰርተናል። ያው በተወዛዋዡ professional ሆንኩኝ።
እሺ።
ጎበዝ ተወዛዋዥ ነበርኩኝ።
እሺ። አሁንም ነህ። እሺ።
እና አብዛኛውን እኔ አብዮት ምናምን የራሳችን group ነበረ፣ አብረን ነበር የምንሰራው።
እሺ።
እነ አምሳል ምትኬ ላይ፣ እነ ግዛቸው ላይ፣ እነ ትዕግስት ወይሶ ላይ ብዙ ናቸው። ብቻ ወደ 10 ምናምን ከታዋቂ ክሊፖች ላይ ሰርቻ፣ የታዋቂ ሰዎች ክሊፖች ላይ ዘፋኝ ሳልሆን በፊት ማለት ነው።
እሺ።
አሁን ደግሞ more ደግሞ እያጠነከርኩ የመጣሁት ራሴ በምዘፍናቸው ዘፈኖች ላይ ነው። አሁን በደንብ እያደላ ያለሁት ማለት ነው።
ግን የትኛው ነው የምትወደው ከሁለቱ?
እኔ በአንድ ነገር አምናለሁ።
እሺ።
ብዙ ጊዜ አንዳንዴ ከሚበልጥህ ነው የምትማረው። የውጭውን የሙዚቃ ኢንዱስትሪ ስታየው ቆሞ የሚደንስ የለም፣ ተወዛዋዥ ዘፋኝ የሚባል ነገር የለም፣ type የለም። ገብቶሃል? በእርግጥ መጠሪያ ነው። ተወዛዋዥ የብቻው ስራ አለ፣ choreographer የብቻው ስራ ነው፣ ድምፃዊ የብቻው ስራ ነው። ግን አንዱ አርቲስት ወይ አንዱ ድምፃዊ የሶስት ጥምር ሙያተኛ ነው። ብዙ ጊዜ ካያቸው ማለት ነው። ቆሞ የሚደንስ የለም። አንዳንዴ የአፋቸውን እንቅስቃሴ በዳንስ ይገልጹታል። ገብቶሃል? እና አንደኛም ሞዴሌ ናቸው ብለው እውነት ለመናገር ብዙ ጊዜ አያለው እና ሞዴል ማድረገው የእነሱን አሰራር ነው። የኔ ሞዴል ነው ብዬ፣ ሞዴሎቼ ናቸው ብዬ ማስባቸው ማለት ነው። በጣም በቃ attract ያደርገኛል የእነሱ የሚሰሩት ነገር እና ያን ነገር አገረኛ በሆነ ነገር like አሁን ድሮ ውባይናማ ይጨፈር ነበር።
እሺ።
ውባይናማ ደስ የሚል ዳንስ ነው ካየኸው፣ እስክስታም አለው። በዕለቱ በጊዜው ጥሩ አሻራ ጥሎ ያለፈ ነው። እስካሁን ድረስ የአሁን ዘመን ልጆች ሁላ እናየዋለን።
አዎ።
ገብተዋል እና አሪፍ ነገር ነው። ባህል ዘመናዊ አድርገው ነው የሰሩት እንጂ ሙሉ ዘመናዊ አይደለም። እስክስታም አለው ግን ቀየጥ አድርገው በዛ ጊዜ ዘመናዊ ነገር ነው። እዛ ትውልድ ላይ ይሄን አሻራ ጥለው አልፈዋል። አሁን ደግሞ በእኛ ዘመን ደግሞ አሻራ ጥለን ማለፍ አለብን ብዬ አስባለሁ። በእንደዚህ አይነት ነገር like ውብ አይናማ እንደሚባለው በዚህ ዘመን ደግሞ የራሳችንን አሻራ ጥለን እናልፍብናል።
ስለዚህ ሁለቱንም ጎን ለጎን ማስኬድ አለ።
ሁለቱንም ጎን ለጎን ማስኬዱ አሪፍ ነው ለእኔ።
በጣም ጥሩ ተመስገን። መጀመሪያ ስራህን በተለይ እንደው በድምፃዊነቱ መስራት እችላለሁኝ፣ በዚህም ቢሆን ጎበዝ ነኝ ብለህ ያመንክበት ወደ ስራ የገባበት ሁኔታ ምንድን ነው የሚመስለው?
ያው እንዳየኸው እምቢ አልልሽም ነው የመጀመሪያ ስራዬ። በጣም የምወደው ስራ ነው።
እሺ።
በጣም ሁሉም ሰው እዛ ላይ የተሳተፉት ሁላ ጥሩ ነገር ጥሩ አስተዋጽኦ አድርገዋል። ክሊፑ ላይ ያያቸው ሰዎች ሁላ ግጥምና ዜማውን የሰጠኝ አቤል ሙሉጌታ ነው እና ጥሩ ጊዜ ነበር። በጣም ለፍተንበታል። እውነት ለመናገር ወጪም ወጥቶበታል።
እሺ።
ሆኖም ግን በቃ እንደዛም ሆኖ ሰው ተቀብሎታል። በጣም ተደስቻለሁ።
እንደጠበቅከው ነበረ ከዛ በኋላ?
አዎ፣ ግን ስራ ትሰራለህ፣ መስራት ያለብህን ያህል ትሰራለህ።
እሺ።
ከዛ በኋላ ህዝብ ነው ምላሹን የሚሰጥህ። በዚህ አጋጣሚ ደግሞ እውቅና የሰጠኝን ህዝብ ደግሞ በጣም ላመሰግን እፈልጋለሁ። በዚህ አጋጣሚ።
እሺ። ስለዚህ እምቢ አልሽንም ጋብዛለን። ግን ከዛ በኋላስ ልክ እሱን እንደሰራህ ምንድን ነው ተከታታይ ስራዎች በጣም በአጭር ጊዜ ውስጥ ነው ሌሎች ስራዎችን የሚሰራው፣ ምን ይመስል ነበረ? ጊዜ አጠቃቀምህም አለ። አሁን መስራቱን አቆምክ፣ ክለብ ዳንሱን አቆምክ፣ ምንድን ነበር ያለው ነገር?
እምቢ አልልሽምን እንደለቀኩኝ ወዲያው ነው በየ2 ወር ልዩነት ነው የለቀኩት ሶስቱንም። እምቢ አልልሽምን ለቀኩት። አጋጣሚ ስቱዲዮ ሌላ ስራ እየሰራን እቺ ሲያሲያ የምትለው ዘፈን ሳበችኝ። ዶክተር ነው የሰራልኝ ወይም መኮንን ለማ ይባላል፣ የሙዚቃ አቀናባሪ ነው። እና ለምን አንሰራውም ምናምን ተባባለን። አጋጣሚ
ከየት የመጣ ነው መጀመሪያ ሀሳቡ?
እዛው ቁጭ ብለን ነው አንድ ቀን ስቱዲዮ ሌሊት ቁጭ ብለን እየሰራን እንደ ቀልድ ነው የተሰራው። ማለት እንደ ቀልድ ስልህ ሆነ ብለን ፕሮግራም ይዘን እንሰራለን ብለን አልገባንም።
እሺ።
በክስተት መጣ። ስሰማ ወደድኩትኝ። ለምን አልሰራውም አልኩትኝ። ተስማማንበት። አጋጣሚ በድምፄ ስለው አሪፍ ሆነ።
እሺ።
ከዛ ክሊፑ መሰራት አለበት አለ። እሱ choreography ያደረኩት እኔ ነኝ በነገራችን ላይ የእሱን ክሊፕ ማለት ነው።
እሺ።
እና መስራት የምፈልገው ነገር ስለነበር ዳንሱንም ራሴ arrange አደረግኩኝ። እዛ ላይ የምታይ የሙያ ጓደኞቼም ተባበሩኝ። አሪፍ ነገር ሆነ። እሱን እንደለቀኩኝ እስራኤል ሀገር ተጠራው ማለት ነው።
ስለዚህ
እዛ ሞራል መጣ።
ከኢትዮጵያ ውጭ የነበረ ቆይታ ምን ይመስላል የሚለውንም እናያለን። ስለዚህ እምቢ አልልሽምን ግን ተከታትለን መመለስ እንችላለን።
Okay፣
መቼም እኔ ጠይቄ እምቢ አትልም። ስለዚህ እምቢ አልልሽም ትንሽ በለና እንሄዳለን።
ችግር የለም። Okay።
እሺ።
ይህም ግብዣ ነው።
ስለዚህ ትንሽ ትልናለህ ወይስ ቀጥታ እንሂድ?
ፍቅርን ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ነው።
ፋንታዬ ካረገሽ ሽታዬ ያንቺ ብቻ ይሁን ጉዳዬ። ፍቅር ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ነው። ፋንታዬ ካረገሽ ሽታዬ ያንቺ ብቻ ይሁን ጉዳዬ። ፍቅር ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ነው። አልችልማ አልችልማ እኔ አልችልማ እኔ አልችልማ ያፈቀረን ገፍቶ መሄድ ልብ የደማ ልብ የደማ እሺ ብሎ እምቢ ማለት ወደሽኝማ ወደሽኝማ እኔን ብለሽ አላስከፋሽም ሂጃልሽ እኔን ውሰድሽ ወደሽኝማ እኔን ብለሽ ኮርቻ አልሄድም ይቅር ብዬሽ አሳፍርሽ ኦሆ ልቤ ነይ ነይ ኦሆ ከወደድሽኝ ልውደድሽ ካፈቀርሽኝ ልቤን ልስጥሽ። ፋንታዬ ካረገሽ ሽታዬ ያንቺ ብቻ ይሁን ጉዳዬ። ፍቅር ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ነው። ፋንታዬ ካረገሽ ሽታዬ ያንቺ ብቻ ይሁን ጉዳዬ። ፍቅር ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ነው። አልችልማ አልችልማ እኔ አልችልማ እኔ አልችልማ የልቤን ሰው የእምነት ቃሌን መለወጥማ መለወጥማ መወሻሸት መሰራረቅ ዋጋ ሆነማ አይ ከሆነማ ዋጋ ሆነማ አትንገሪኝ ጊዜ ሳንፈጂ አሰናብችኝ ቶሎ ሸኝኝ። ወደሽኝማ እኔን ብለሽ ኮርቻ አልሄድም ይቅር ብዬሽ አሳፍርሽ ኦሆ ልቤ ነይ ነይ ኦሆ
ተመስገን፣
Okay።
ከዚህ ከዳንሱ እንዲሁም ደግሞ ከሙዚቃውን ባለፈ አዲስ አበባ ዩኒቨርሲቲ ውስጥ የሚታተም አንድ መጽሔት አለ፣ የ Life 11 መጽሔት። እዛም ላይ የአንድ ወጣት ገጸ ባህሪንም ተላብሰህ ትሰራለህ እና እንዴት ነው እዛ የገባ? እንዲያውም እያየሁት ነበረ። ምንድን ነበር ይመስለው?
አዎ፣ Life 11 ነው መጽሔቱ እና ማርች ፕሮጀክት የተባለ የውጭ ድርጅት ነው company ው የሚያሰራው።
እሺ እሺ
አጋጣሚ ፎቶ ይሰጥ ነበር ደንበል ላይ፣ እዛ ላይ ነው office ኣቸው።
እሺ
አጋጣሚ ሄጄ ሰጠውኝ፣ እኔም ተመረጠ ፎቶዬ እና ያ ገጸ ባህሪ ተሰጠኝ። የተሰጠኝ ገጸ ባህሪ ያው ዩኒቨርሲቲ ውስጥ አንድ fresh ተማሪ ሲገባ የሚያደርገው ነገር እና ድንግልና ያልተነካ ወጣት እና ብዙ ነገሮች አዲስ የሆኑብሃል እንደዛ ነው።
እሺ።
እና እዛ ላይ picture ኤ ነው የሚገባው፣ ማለት ፎቶ እነሳለሁ፣ ከዛ በኋላ ቀስት እያደረጉ ጽሁፉ ይጻፋል ማለት ነው። እና የድራማን ያህል ነው የምትከታተለው፣ ይመስጥሃል።
ጽሁፎች ታያቸው።
በየ15 ቀኑ ነበር የሚወጣው እና ወደ 27 edition አካባቢ ወጥቶ አሁን እንኳን finishing ኡ ላይ ነው ያለው። ወደ
ስለዚህ ታያቸዋለህ አንተ የምትላቸውን ነገሮች ተጽፈው። እሺ።
አያቸዋለሁ እና እኔ ራሴ ይመስጠኛል ሳነበው፣ ራሴ አንብቤ script ኡን ሰርቼ ከ picture ኤ ጋር ግን ሳየው ሁኔታዬን ሌላ ሰውን የማየው ነው የሚመስለኝ እና የድራማን ያህል ነው የምትከታተለው።
ምን አየህ እስኪ እዚህ አሁን የዩኒቨርሲቲ ህይወት አለ፣ ወጣትነት አለ። በአንተ ባህሪ ምንድን አየህ እዛ ውስጥ?
እኔ እውነት ለመናገር የዩኒቨርሲቲ life እንደዚህ አይመስለኝም ነበር።
እሺ
Script ኡ ተጽፎ ሳየው አንዳንድ የሚያደናግሩኝ ነገሮችም ነበሩ። ምክንያቱም ያለውን ነገር ነው የጻፈው
እሺ።
ጸሐፊው እና እንዲህም አለ እንዴ እያልኩኝ ነበር ስሰራ የነበረው። ገብተዋል። እና እንደዚህ አልነበረም የምጠብቀው እና ትንሽ ያስደነገጡኝ ነገሮች አሉ። ያው ከወጣትነት ጋር የሚያያዙም ነገሮች አሉ። ግን በአጠቃላይ መጽሔቱ አስተማሪ ነው።
ስለዚህ አንተም የተማርክበት ነው።
በጣም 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 nice ነበር። ጥሩ፣ በጣም ጥሩ መጽሔት ነው።
ስለዚህ እንዲያውም ይህን መጽሔት ያዩ ተመልካቾችም ይሄ ነው እንዲ ማለታቸው አይቀርም። ከዛ ሁለት ሶስት የባህላዊ ስራም አለ ጎጃምኛ።
አዎ፣ ሶስተኛው ያው መላበኝ ነው።
ስለሱ
ጎጃም ዳንግላ ውስጥ የምትገኝ ወጣት ነች። እሷን ነው መላበኝ እያልኩ የዘፈንኩት።
እሺ፣ ሰምታለች ሰምታለች።
ዱር ቤቴ ዳንግላ፣ ያው ሲያሲያ ብዬ ደቡብ ላይ ወደ ጎጃም ሄድኩኝ። ደግሞ ጎጃም ላይ ደግሞ ዱር ቤቴ የሚባል ሀገር አለ።
እሺ፣
More focus አድርገን የተጻፈው ግጥሙ እዛ ሀገር ላይ ነው።
ሄደህ ነበረ?
አልሄድኩም፣ ግን በደንብ history ው ተነግሮኛል። ሲጽፍልኝ ጸሐፊው ሰይድ መሐመድ ይባላል።
እሺ።
በደንብ history ውን ነግሮኛል ምናምን እና አሪፍ። እሱም በጣም የምወደው ዘፈን ነው። ሳይስማባኝ እኔ አልዘፍንም። በጣም የምወደው እሱን ነው እና አሪፍ ተቀባይነት አግኝቷል። More ደግሞ clip ኡም power ሰጥቶታል።
የፍቅር መድኃኒት መለኛ ነሽና፣ የፍቅር መድኃኒት መለኛ ነሽና፣ ሸሽጌ ላኑርሽ የክቴ ላርግና፣ የክቴ ላርግና፣ ባዶ ምድር ዞረሽ አባይ ጣናን ዞረሽ አምረሽ ተኳኩለሽ ነይ፣ በፈረሱ ጋልበሽ ነይ፣ የጎጃም ልጅ ነሽ። አምረሽ ተኳኩለሽ ነይ፣ በፈረሱ ጋልበሽ ነይ፣ የጎጃም ልጅ ነሽ። ባዶ ምድር ዞረሽ አባይ ጣናን ዞረሽ አምረሽ ተኳኩለሽ ነይ፣ በፈረሱ ጋልበሽ ነይ፣ የጎጃም ልጅ ነሽ። አምረሽ ተኳኩለሽ ነይ፣ በፈረሱ ጋልበሽ ነይ፣ የጎጃም ልጅ ነሽ። የፍቅር ሸነሽ የመውደድ አዝመራ ማን ነው የማይገርመው ስለ አንቺ ሲወራ? ጥርስና ከናፍር ዳሌና ባትሽ እጅ ወደ ላይ ብሎ ማረከኝ ገላሽ። መላ በይ መላ በይ መላ በይ መላ በይ አሆይ መላ በይ ዳንግላ ምን ያስቀምጠኛል ጉዳይ ሳይሞላ እንኳን ልከሽብኝ ፍቅርሽን ወደኔ እንደ ዋለ ያድራል ሲርገበገብ ዓይኔ እፈልገሻለሁ ዱር ቤቴ ዳንግላ ምን ያስቀምጠኛል ጉዳይ ሳይሞላ እፈልገሻለሁ ዱር ቤቴ ዳንግላ ምን ያስቀምጠኛል ጉዳይ ሳይሞላ ኧረ ነይ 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 ነይ።
ተመልካቾቻችን በቆይታችን እየተዝናናችሁ እንደሆነ ተስፋ አደርጋለሁ። ወደሚቀጥለው ጥያቄ
ወደ እኔ መራ ማለት ነው።
እናልፋለን።
ቅድም ጀመር አድርገህ ነበረ። በተለይ እነዚህ ሁለት ሶስት ስራዎችን ከሰራ በኋላ ተቀባይነት ካገኙ ከተወደዱ በኋላ ወደ ውጭም ለኮንሰርትም ሂደህ ነበረ። ምንድን ነበር የሚመስለው ቆይታ?
አዎ፣ ጥሩ ነበር። መጀመሪያ እንኳን እስራኤል ሀገር ነው የሄድኩትኝ። እስራኤል የነበረው ነገር አሪፍ ነበር። በጣም በጣም ከምነግርህ በላይ አሪፍ ነበር። ቀጥሎ አሁን ከቅርብ ጊዜ በፊት ደግሞ Europe tour ነበረኝ። አንድ አራት ሀገር show ዎችን አቅርቤ ነው የመጣሁት።
የት የት ሄድክ?
ጀርመን ሄድኩኝ፣ አቴንስ ሄድኩኝ፣ ጣሊያን እና ስዊዘርላንድ እና ጥሩ ነበር። ጥሩ ዞር ያሉ አይደል?
በደንብ አዎ፣ ጥሩ ዛሬ እንደሆነ ያስታውቃል። ምንድን ነበር የሚመስለው የሰው አቀባበል?
እና በጣም በጣም አሪፍ ነበር። እኔ እንጃ ለእኔ በእኔ ለራሴ አስደንግጦኛል። ማለት አንዳንድ ጊዜ ያው እዚህ ያለውን እንኳን ታውቀዋለህ፣ ሰው ከሰው ሰው የሚልህን feedback አስተያየት ትሰማለህ። ከሀገር ወጣ ብለህ ግን አታየውም፣ እዚህ ሆነህ አታየውም እዚያ ያለውን ነገር ገባ እና ማየት የምትፈልገውን ነገር ስታይ ውስጥህ ምን ያህል እንደሚደሰት ያው እንትን ነው እና በጣም ውስጤ ተደስቷል። አሪፍ ጊዜ ነበር የቆየሁት። አሁን ደግሞ እቅዴና ፕላኔ አልበሜ ከ2 ወር ከ3 ወር በኋላ ይወጣል ከእግዚአብሔር ጋር። እዚህ ደግሞ ያለኝን ደግሞ አድናቂዎቼን፣ ወዳጆቼን ሁሌም በስልክም እየደወሉ የሚያበረታቱኝን ደግሞ ፊት ለፊት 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 አግኝቼ ደግሞ መደሰት እፈልጋለሁ። ከእግዚአብሔር ጋር ከዚህ በኋላ የሚሆን ይሆናል።
ስለዚህ እዚህ ሀገር ውስጥም ኮንሰርት ታዘጋጃለሁ ነው። ሁለተኛ አልበምህ ሙሉ አልበም ነው የሚሆነው። የመጀመሪያ አልበም ነው አይደለ?
የመጀመሪያ አልበሜ ነው። አዎ።
ስለዚህ ሙሉ የሆነ አልበም እየሰራ ነው። ስራው ጥሩ እንደሚሆን እንገምታለን። ከሙዚቃ ውጭ ባለ ህይወት በምንድን ነው የምትዝናናው?
ከሙዚቃ ውጪ ብዬ ስቱዲዮ ነው የምልህ። ያው ሙዚቃ ላይ ማለት ጊዜን አብዛኛውን አሁን ከቅርብ ጊዜ በኋላ አልበሜን እየሰራው ስለሆነ አሁን ደግሞ መውጫውም እየደረሰ ስለሆነ እስካሁን ድረስ እንትን ነው የምለው አልበሜ ላይ focus ስለማድረግ ሌሊትም ስቱዲዮ ነኝ። ድሮ ግን ክለብ ስለምሰራ ቀን እተኛለሁ። አሁን ግን አልበሜን እየሰራው ነው። በቃ anytime ብቻ አልበሜ ላይ ነኝ ከእግዚአብሔር ጋር ማለት በነጠላ ዜማ ተደስቶ appreciate ያደረገልኝን ወዳጆቼን ደግሞ በአልበሜ ደግሞ ማስደሰት እፈልጋለሁ። ከእግዚአብሔር ጋር እየጣርኩኝ ነው።
እሺ፣ ሌላው ከወጣትነት ጋር ተያይዞ የምትለን ነገር አለ። ብዙ ወጣቶች አሉ። አንተ በተለይ ፍላጎትን ተከትለህ በመስራት በኩል በዳንሱም በሙዚቃውም ተሳክቶልሃል። ሌሎችም አሉ ፍላጎት ያላቸው ወጣቶች ከአንተ ምን ተሞክሮ መውሰድ ይችላሉ? አጭር ነገር ማለት እንችላለን።
ያው ወጣትነት የፈተና ጊዜ ነው። ይሄ ግልጽና አጭር ነው። ምክንያቱም ሁላችንም እያየነው ያለ ነገር ስለሆነ ግን አሁን ይቅርታ አድርግልኝና የአሁን ዘመን ወጣቶች በጣም active ኦች ነን ብዬ አስባለሁ። ለነገሮች ፈጣኖች ነን። Especially ከቅርብ ጊዜ በኋላ ጥሩ ነገር እየተፈጠረ ነው እና ይቻላል ነው የምለው እኔ።
እሺ።
ምክንያቱም ተወዛዋዥ ዘፋኝ ነበርኩ እኔ ተወዛዋዥ ሆንኩኝ። ከዛ ደግሞ ዘፋኝና ተወዛዋዥ ሆንኩኝ። ገባ እና በዛ መሀል ምን ብዙ አይነት challenge ነበር ማለት ብዙ አይነት ፈተና ተወጥቻለሁ ነበሩብኝ። እነዛን ነገሮች ማሸነፍ ከቻልክ ሁሉም ነገር ደስ ይላል። በመከራ ደግሞ የምታገኛት ደስታ ትጣፍጣለች፣ ቶሎ አታልቅም።
ምናልባት ማንሳት እንችላለን። ምክንያቱም በእነዚህ ነገሮች ተምረሃል፣ ሌሎችም ሊማሩ ይችላሉ። ከቻል ብናነሳው ደስ ይለኛል። ፈተና ናቸው ብለህ እስካሁን ያያቸው ነገሮች።
አዎ፣ አንደኛ ክለብ እየሰራው ነበር ክሊፔን ሲሰራ የነበረው፣ ገብቶሃል? እና እንቅልፍ ነበረ። አንዳንድ ደግሞ ሰዎች advice እንዲያደርጉ የምትፈልገው ነገር አለ። ወደ ሙያው ወደ ህዝቡ ለመሄድ በምሄድበት መንገድ ላይ ቀላል ነገር ይዘህ አይደለም ህዝቡ ጋር መቅረብ ያለብህ። የሚመጥን ነገር ወይ ደግሞ ካለው ጋር ተወዳዳሪ የሚሆን ነገር ነው ይዘህ መቅረብ ያለብህ። ይሄ ደግሞ ለሙያው አዲስ ስትሆን ይከብዳል። ከፊት የነበሩት ካላሳዩ ወይ የሆነ ነገር ካላሉ፣ ያሳለፉትን ነገር share ካላደረጉ። በዚህ አጋጣሚ ወደ በኋላ ከጨረስኩልህ በኋላ ማስተላለፍ የምፈልገው መልእክት አለ እና የሚጠቁምህ ሰዎች ትፈልጋለህ እና ብዙ 90%፣ 99% ማለት እችላለሁ ብዙዎቹን ነገሮች ራሴን ያደረግኩት ከእግዚአብሔር ጋር ማለት ነው። እና እነዚህ ራሱን የቻለ ፈተና ነው። ይሄ ራሱ መሪ ማጣት ማለት ራሱን የቻለ ፈተና ነው። ማስተላለፍ እፈልጋለሁ ምልህ መልእክት ሁሉም ዘመን ላይ በሙያችን ነው የምነግርህ። ሁሉም ራሱ የድሮዎቹ አርቲስቶችም ጥለው የመጡት አሻራ አለ፣ ጥሩ አሻራ እና ትውልድን መተካት ገባ። የምናየው አስፓልት እኮ አሁን በአዲስ እየተቀየረ ነው። ገብቶሃል? ህይወትም በአዲስ ይተካል፣ ትውልድም በትውልድ ይተካል። ገብቶሃል? የፊተኛው ነው አንተን መተካት የሚችለው። ስለዚህ የእነሱን ዱላ ተቀብለን እንድንሮጥ የሚፈልጉ ከሆነ እነሱ ያሳለፉት አንድ ነገር እኛ ልንሸወድበት አንችልም። አሁን ገብቶሃል? ስለዚህ ትውልድን የመፍጠር ነገር ላይ ቀደም ብለው የነበሩት አርቲስቶች የራሳቸውን ፊና ቢወጡ ብዬ በዚህ አጋጣሚ ማስተላለፍ እፈልጋለሁ።
በጣም ደስ ይላል። በጣም ደስ የሚል ጊዜ ነው ያሳለፍኩት በእኔ በኩል።
እኔም
እኔ የቀረ ነገር የለም ብዬ አስባለሁ። ስለዚህ ከተመስገን ጋር የነበረን ቆይታ ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ ተመስገንን ደግሞ ወጣቶች ፕሮግራም ላይ መጥቶ ልምዱን ስላካፈለን፣ ዘና ስላደረገን በጣም እናመሰግናለን።
ነበር በጣም ለፍተንበታል። እውነት ለመናገር ወጪም ወጥቶበታል። ሆኖም ግን በቃ እንደዛም ሆኖ ሰው ተቀብሎታል። በጣም ተደስቻለሁ።
እንደጠበቅከው ነበረ ከዛ በኋላ?
አዎ፣ ግን ስራ ትሰራለህ፣ መስራት ያለብህን ያህል ትሰራለህ።
እሺ።
ከዛ በኋላ ህዝብ ነው ምላሹን የሚሰጥህ። በዚህ አጋጣሚ ደግሞ እውቅና የሰጠኝን ህዝብ ደግሞ በጣም ላመሰግን እፈልጋለሁ። በዚህ አጋጣሚ።
እሺ። ስለዚህ እምቢ አልሽንም ጋብዛለን። ግን ከዛ በኋላስ ልክ እሱን እንደሰራህ ምንድን ነው ተከታታይ ስራዎች በጣም በአጭር ጊዜ ውስጥ ነው ሌሎች ስራዎችን የሚሰራው፣ ምን ይመስል ነበረ? ጊዜ አጠቃቀምህም አለ። አሁን መስራቱን አቆምክ፣ ክለብ ዳንሱን አቆምክ፣ ምንድን ነበር ያለው ነገር?
እምቢ አልልሽምን እንደለቀኩኝ ወዲያው ነው በየ2 ወር ልዩነት ነው የለቀኩት ሶስቱንም። እምቢ አልልሽምን ለቀኩት። አጋጣሚ ስቱዲዮ ሌላ ስራ እየሰራን እቺ ሲያሲያ የምትለው ዘፈን ሳበችኝ። ዶክተር ነው የሰራልኝ ወይም መኮንን ለማ ይባላል፣ የሙዚቃ አቀናባሪ ነው። እና ለምን አንሰራውም ምናምን ተባባለን። አጋጣሚ
ከየት የመጣ ነው መጀመሪያ ሀሳቡ?
እዛው ቁጭ ብለን ነው አንድ ቀን ስቱዲዮ ሌሊት ቁጭ ብለን እየሰራን እንደ ቀልድ ነው የተሰራው። ማለት እንደ ቀልድ ስልህ ሆነ ብለን ፕሮግራም ይዘን እንሰራለን ብለን አልገባንም።
እሺ።
በክስተት መጣ። ስሰማ ወደድኩትኝ። ለምን አልሰራውም አልኩትኝ። ተስማማንበት። አጋጣሚ በድምፄ ስለው አሪፍ ሆነ።
እሺ።
ከዛ ክሊፑ መሰራት አለበት አለ። እሱ choreography ያደረኩት እኔ ነኝ በነገራችን ላይ እሱን ክሊፕ ማለት ነው።
እሺ።
እና መስራት የምፈልገው ነገር ስለነበር ዳንሱንም ራሴ arrange አደረግኩኝ። እዛ ላይ የምታይ የሙያ ጓደኞቼም ተባበሩኝ። አሪፍ ነገር ሆነ። እሱን እንደለቀኩኝ እስራኤል ሀገር ተጠራው ማለት ነው።
ስለዚህ
ከዛ ሞራል መጣ።
ከኢትዮጵያ ውጭ የነበረ ቆይታ ምን ይመስላል የሚለውንም እናያለን። ስለዚህ እምቢ አልልሽምን ግን ተከታትለን መመለስ እንችላለን።
Okay፣
መቼም እኔ ጠይቄ እምቢ አትልም። ስለዚህ እምቢ አልልሽም ትንሽ በለትና እንሄዳለን።
ችግር የለም። Okay።
እሺ።
ይህም ግብዣ ነው።
ስለዚህ ትንሽ ትልናለህ ወይስ ቀጥታ እንሂድ?
ፍቅርን ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ነው።
ፋንታዬ ካረገሽ ሽታዬ ያንቺ ብቻ ይሁን ጉዳዬ። ፍቅር ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ያፈቀረን ገፍቶ መሄድ ልብ የደማ እሺ ብሎ እምቢ ማለት ወደሽኝማ ወደሽኝማ እኔን ብለሽ አላስከፋሽም ሂጂ አልልሽ እኔን ውሰድሽ ወደሽኝማ እኔን ብለሽ ኮርቻ አልሄድም ይቅር ብዬሽ አሳፍርሽ ኦሆ ልቤ ነይ ነይ ኦሆ ከወደድሽኝ ልውደድሽ ካፈቀርሽኝ ልቤን ልስጥሽ። ፋንታዬ ካረገሽታዬ ያንቺ ብቻ ይሁን ጉዳዬ። ፍቅር ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ነው። ፋንታዬ ካረገሽታዬ ያንቺ ብቻ ይሁን ጉዳዬ። ፍቅር ለሰጠኝ ፍቅር እሰጣለሁ፣ ለታመነልኝ ሰው እታመናለሁ። ግን በምድር ላይ የምጠላው ፍቅር ሸምቶ መሸኘት ነው። አልችልማ አልችልማ እኔ አልችልማ እኔ አልችልማ የልቤን ሰው የእምነት ቃሌን መለወጥማ መለወጥማ መወሻሸት መሰራረቅ ዋጋ ሆነማ አይ ከሆነማ ዋጋ ሆነማ አትንገሪኝ ጊዜ ሳንፈጂ አሰናብችኝ ቶሎ ሸኚኝ። ወደሽኝማ እኔን ብለሽ ኮርቻ አልሄድም ይቅር ብዬሽ አሳፍርሽ ኦሆ ልቤ ነይ ነይ ኦሆ ከወደድሽኝ ልውደድሽ ካፈቀርሽኝ ልቤን ልስጥሽ ከወደድሽኝ ልውደድሽ ካፈቀርሽኝ።
ተመስገን፣
Okay።
ከዚህ ከዳንሱ እንዲሁም ደግሞ ከሙዚቃውን ባለፈ አዲስ አበባ ዩኒቨርሲቲ ውስጥ የሚታተም አንድ መጽሔት አለ፣ የ Life 11 መጽሔት። እዛም ላይ የአንድ ወጣት ገጸ ባህሪንም ተላብሰህ ትሰራለህ እና እንዴት ነው እዛ የገባ? እንዲያውም እያየሁት ነበረ። ምንድን ነበር ይመስለው?
አዎ፣ Life 11 ነው መጽሔቱ እና March Project የተባለ የውጭ ድርጅት ነው company ው የሚያሰራው።
እሺ እሺ
አጋጣሚ ፎቶ ይሰጥ ነበር ደንበል ላይ፣ እዛ ላይ ነው office ኣቸው።
እሺ
አጋጣሚ ሄጄ ሰጠውኝ፣ እኔም ተመረጠ ፎቶዬ እና ያ ገጸ ባህሪ ተሰጠኝ። የተሰጠኝ ገጸ ባህሪ ያው ዩኒቨርሲቲ ውስጥ አንድ fresh ተማሪ ሲገባ የሚያደርገው ነገር እና ድንግልና ያልተነካ ወጣት እና ብዙ ነገሮች አዲስ የሆኑብሃል እንደዛ ነው። እና እዛ ላይ picture ኤ ነው የሚገባው፣ ማለት ፎቶ እነሳለሁ፣ ከዛ በኋላ ቀስት እያደረጉ ጽሁፉ ይጻፋል ማለት ነው። እና የድራማን ያህል ነው የምትከታተለው፣ ይመስጥሃል።
ጽሁፎች
በየ15 ቀኑ ነበር የሚወጣው እና ወደ 27 edition አካባቢ ወጥቶ አሁን እንኳን finishing ኡ ላይ ነው ያለው። ወደ
ስለዚህ ታያቸዋለህ አንተ የምትላቸውን ነገሮች ተጽፈው። እሺ።
አያቸዋለሁ እና እኔ ራሴ ይመስጠኛል ሳነበው፣ ራሴ አንብቤ script ኡን ሰርቼ ከ picture ኤ ጋር ግን ሳየው ሁኔታዬን ሌላ ሰውን የማየው ነው የሚመስለኝ እና የድራማን ያህል ነው የምትከታተለው።
ምን አየህ እስኪ እዚህ አሁን የዩኒቨርሲቲ ህይወት አለ፣ ወጣትነት አለ። በአንተ ባህሪ ምንድን አየህ እዛ ውስጥ?
እኔ እውነት ለመናገር የዩኒቨርሲቲ life እንደዚህ አይመስለኝም ነበር።
እሺ
Script ኡ ተጽፎ ሳየው አንዳንድ የሚያደናግሩኝ ነገሮችም ነበሩ። ምክንያቱም ያለውን ነገር ነው የጻፈው
እሺ።
ጸሐፊው እና እንዲህም አለ እንዴ እያልኩኝ ነበር ስሰራ የነበረው። ገብተዋል። እና እንደዚህ አልነበረም የምጠብቀው እና ትንሽ ያስደነገጡኝ ነገሮች አሉ። ያው ከወጣትነት ጋር የሚያያዙም ነገሮች አሉ። ግን በአጠቃላይ መጽሔቱ አስተማሪ ነው።
ስለዚህ አንተም የተማርክበት ነው።
በጣም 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 nice ነበር።
ጥሩ፣ በጣም ጥሩ መጽሔት ነው።
ስለዚህ እንዲያውም ይህን መጽሔት ያዩ ተመልካቾችም ይሄ ነው እንዲ ማለታቸው አይቀርም። ከዛ ሁለት ሶስት የባህላዊ ስራም አለ ጎጃምኛ።
አዎ፣ ሶስተኛው ያው መላበኝ ነው።
ስለሱ
ጎጃም ዳንግላ ውስጥ የምትገኝ ወጣት ነች። እሷን ነው መላበኝ እያልኩ የዘፈንኩት።
እሺ፣ ሰምታለች ሰምታለች።
ዱር ቤቴ ዳንግላ ያው ሲያሲያ ብዬ ደቡብ ላይ ወደ ጎጃም ሄድኩኝ። ደግሞ ጎጃም ላይ ደግሞ ዱር ቤቴ የሚባል ሀገር አለ።
እሺ፣
More focus አድርገን የተጻፈው ግጥሙ እዛ ሀገር ላይ ነው።
ሄደህ ነበረ?
አልሄድኩም፣ ግን በደንብ history ው ተነግሮኛል። ሲጽፍልኝ ጸሐፊው ሰይድ መሐመድ ይባላል።
እሺ።
በደንብ history ውን ነግሮኛል ምናምን እና አሪፍ፣ እሱም በጣም አላይም ካንቺ ሌላ ሴት በምድር፣ ሰናይ ቀን አገናኝቶናል ለፍቅር። ሰላም፣ እንዴት ናችሁ? ለወጣቶች ፕሮግራም ተከታታዮች በሙሉ አርቲስት ተመስገን ገብረ እግዚአብሔር ነኝ። ዛሬ ከወጣቶች ፕሮግራም ጋር አብሬያችሁ ቆያለሁኝ። መልካም ቆይታ፣ ተከታተሉም።
ተመስገን እንኳን ደህና መጣህ ወደ ወጣቶች ፕሮግራም። ዛሬ ወጣቶች ፕሮግራም ተጀምሮ እስኪያልቅ ድረስ ከአንተ ጋር ነው ቆይታ የምናደርገው። ሌሎች ፕሮግራሞችም እንዳሉ ሆነው እንኳን ደህና መጣህ በድጋሚ።
እንኳን ደህና ቆየኝ። እንኳን ደህና ቆያችሁ።
ተመስገን ቀደም ሲል ካዜምክልን ዜማ በተጨማሪ ሁለት ሶስት የሙዚቃ ክሊፖችን ሰርተሃል። እነዚህም በጣም ተወዳጅ ዜማዎች ናቸው። ከዛ በፊት ግን በጣም ደግሞ ጎበዝም ተወዛዋዥ ነው፣ ሲወዛወዝም ታይቷል። ስለዚህ ዳንሱ ላይ ነበርክ። ከዚህ መጀመር እንችላለን።
አዎ፣ ያው መጀመሪያ እንኳን በብዛት ያው ኢትዮጵያ ውስጥ ሙዚቃ ውስጥ ስትገባ ከክበብ ነበር፣ ክበብ ነው የጀመርኩት እና ክበብ እያለሁ መጀመሪያ ዘፋኝ ነበርኩ፣ ድምፃዊ ነበርኩኝ።
እሺ።
በልጅነቴ ነው የገባሁት 15 16 ዓመት አካባቢ እና አብነት ወክማ እዛ ነበር ድምፅ የጀመርኩትኝ። የክረምት ኮርስ ነበረ እና አብዛኛው ጓደኞቼ፣ የሙያ ጓደኞቼ እንዲሁም የሰፈር ልጆች፣ አብረን የጀመርነው የሰፈር ልጆች አብዛኛው group ኣችን ወደ ተወዛዋዥ ነው የሚያደላው። እኔ ብቻ ነበርኩ ዘፋኝ በመሀል እና አጋጣሚ ያው ሰዓቱ ይለያይ ነበር፣ የ training የምናደርግበት ሰዓት።
ስለዚህ የእነሱም ተጽዕኖ ነበረበት።
ከእነሱ ጋር አንድ ላይ ለመሆን ብዬ ውዝዋዜ ውስጥ ገባሁ። ያው ድምፃዊነቱን ታውቁት እስካሁን ድረስ እስከ ቅርብ ጊዜ ድረስ በተወዛዋዥነት ነበር እንትን የምለው።
ስለዚህ ሙዚቃው እንዴት መጣ? አሁን በተወዛዋዥነት ረጅም ጊዜ ከቆየ የሙዚቃው ነገር።
ያው አጋጣሚ ነው ለነገሩ። አንድ እንደ ዘመዴ ነገር አለ። ሁለቱንም እንደምሰራ ያህል ክለብ ሲመጣ ክለብ በምሰራበት ሰዓት መጨረሻ ላይ ዘፍን ነበረ። ስራ ሲያልቅ 10 ሰዓት አካባቢ ምናምን አንድ ሁለት ዘፈን ምናምን ዘፍኜ ነው የምወጣው።
እሺ። ስለ እንዲያው በጣም ተሟሙቀህ ነው ለዳንስ። እሺ።
እና በቃ አንድ ቀን አየኝ እና ለምንድን ነው ሁለቱንም አጣምረህ ማትሰራው ምናምን አለኝ። ከዛ በኋላ ነው more focus የሰጠሁት፣ እንደዚህ ለምን አድርጌ አልሰራም ብዬ ከዛ ቀን ጀምሮ አሰብኩበት። እንዳየኸው ክሊፖቼ ላይ እየተወዛወዝኩም እየዘፈንኩም ነው እንትን ያልኩትኝ። አሪፍ ነገር ሆነ። ሰውም ጥሩ ተቀባይነት አገኘ።
በጣም ጥሩ ነው። ስለዚህ ተመስገን እንዲያውም ሲያሲያን ተከታትለን መመለስም እንችላለን ነው የተሻለ ምርጫ ካለ አለ።
በትክክል በአንተ ምርጫ።
የተከበራችሁ ተመልካቾቻችን የወጣቶች ፕሮግራም አሁንም እየተከታተላችሁ ቆይታ አድርጉ። የመጀመሪያ ዜማ ግብዣችን የተመስገንን ዜማ ሰምተን እንመልሳለን። በድጋሚ ከኛ ጋር ቆዩ። መልካም ጊዜ። ቴሌቪዥን እሑድ ምሽት ከ3 ሰዓት ዜና በኋላ እንዲሁም ደግሞ ሐሙስ ረፋድ በድጋሚ ወደ እናንተ የሚደርስ የወጣቶች ፕሮግራም ነው። የዛሬ የወጣቶች ፕሮግራም እንግዳዬ ተመስገን ገብረ እግዚአብሔር ወይም ደግሞ ተሙ ነው በቅጽል ስም የሚታወቀው። ቀደም ሲል ደግሞ የአንተን ዜማ ነበር ተከታትለን የተመለስ ነው። በጣም ጎበዝ ዳንሰኛ ነው ተመስገን። ስለዚህ በወጣትነት በ14 በ15 ትደንስ ነበረ። ስለዚህ እዛ አካባቢ የነበረ ሁኔታ የት ነበረ? ቦታውንም በደንብ ንገረን።
በመጀመሪያ ተወልጄ ያደግኩት እዚሁ አዲስ አበባ ልዩ ስሙ ተክለ ሃይማኖት አካባቢ ነው።
እሺ።
እዛ አካባቢ የቀበሌ ክበብ ነበር፣ የሙዚቃ ወይም ኪነት የሚባለው ድሮ ማለት ነው።
እሺ።
እዛ ውስጥ ነበር ተሰባስበን የሰፈር ወጣቶች የምንሰራው እና ጥሩ ጊዜ ነው ያሳለፍነው። መጀመሪያዬም እሱ ነው። ሳስታውሰውም ደስ ይለኛል። በደንብ ጥሩ ስለ ሙያው እውቀት ያገኘሁትም እዛው ሰፈሬ ነው እና
ስለዚህ የትምህርት ጉዳይስ እንዴት ነበር ያኔ? ዳንስ ከትምህርት ያዘናጋል?
አዎ።
በነገራችን ላይ አሁን ይሄን ጥያቄ ስጠይቀኝ አንድ ነገር ትዝ አለኝ። ያው አብዛኞቻችን አሁንም ያሉት ሙዚቀኞች፣ ድሮም የነበሩት ሙዚቀኞች ቤተሰብ ላይ ተጽዕኖ ይደረግብሃል ሙዚቀኛ ነኝ ስትል።
እሺ እሺ።
ወደዚህ መስመር ስገባ አልወደዱትም ነበረ እና ከትምህርት መልስ ከ11 ሰዓት ጀምሮ ነበር ትዝ ይለኛል training የምናደርገው። እና የቀበሌ መታወቂያ አለን የኪነቱ ለብቻ ማለት ነው። እና እዛ ላይ የስራ ዘርፍ የሚለው ቦታ ደው ዘፈን ነው። ሳይስማማኝ እኔ አልዘፍንም። በጣም የምወደው እሱ ነው እና አሪፍ ተቀባይነት አግኝቷል። More ደግሞ clip ኡም power ሰጥቶታል።
የፍቅር መድኃኒት መለኛ ነሽና፣ የፍቅር መድኃኒት መለኛ ነሽና፣ ሸሽጌ ላኑርሽ የክቴ ላርግና፣ የክቴ ላርግና፣ ባጎ ምድር ዞረሽ አባይ ጣናን ዞረሽ አምረሽ ተኳኩለሽ ነይ፣ በፈረሱ ጋልበሽ ነይ፣ የጎጃም ልጅ ነሽ። አምረሽ ተኳኩለሽ ነይ፣ በፈረሱ ጋልበሽ ነይ፣ የጎጃም ልጅ ነሽ። ባጎ ምድር ዞረሽ አባይ ጣናን ዞረሽ አምረሽ ተኳኩለሽ ነይ፣ በፈረሱ ጋልበሽ ነይ፣ የጎጃም ልጅ ነሽ። አምረሽ ተኳኩለሽ ነይ፣ በፈረሱ ጋልበሽ ነይ፣ የጎጃም ልጅ ነሽ። የፍቅር ሸነሽ የመውደድ አዝመራ ማን ነው የማይገርመው ስለ አንቺ ሲወራ? ጥርስና ከናፍር ዳሌና ባትሽ እጅ ወደ ላይ ብሎ ማረከኝ ገላሽ። መላ በይ መላ በይ መላ በይ መላ በይ፣ አሆይ መላ በይ መላ፣ እንኳን ልከሽብኝ ፍቅርሽን ወደኔ እንደዋለ ያድራል ሲርገበገብ ዓይኔ። እፈልገሻለሁ ዱር ቤቴ ዳንግላ ምን ያስቀምጠኛል ጉዳይ ሳይሞላ። እንኳን ልከሽብኝ ፍቅርሽን ወደኔ እንደዋለ ያድራል ሲርገበገብ ዓይኔ። እፈልገሻለሁ ዱር ቤቴ ዳንግላ ምን ያስቀምጠኛል ጉዳይ ሳይሞላ። እፈልገሻለሁ ዱር ቤቴ ዳንግላ ምን ያስቀምጠኛል ጉዳይ ሳይሞላ። ኧረ ነይ ነይ ነይ፣ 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 ኧረ ነይ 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 ነይ።
ተመልካቾቻችን በቆይታችን እየተዝናናችሁ እንደሆነ ተስፋ አደርጋለሁ። ወደሚቀጥለው ጥያቄ
ወደ እኔ መራ ማለት ነው።
እናልፋለን።
ቅድም ጀመር አድርገህ ነበረ። በተለይ እነዚህ ሁለት ሶስት ስራዎችን ከሰራ በኋላ፣ ተቀባይነት ካገኙ ከተወደዱ በኋላ ወደ ውጭም ለኮንሰርትም ሂደህ ነበረ። ምንድን ነበር የሚመስለው ቆይታ?
አዎ ጥሩ ነበር። መጀመሪያ እንኳን እስራኤል ሀገር ነው የሄድኩትኝ። እስራኤል የነበረው ነገር አሪፍ ነበር። በጣም በጣም ከምነግርህ በላይ አሪፍ ነበር። ቀጥሎ አሁን ከቅርብ ጊዜ በፊት ደግሞ Europe tour ነበረኝ። አንድ አራት ሀገር show ዎችን አቅርቤ ነው የመጣሁት።
የት የት የት?
ጀርመን ሄድኩኝ፣ አቴንስ ሄድኩኝ፣ ጣሊያን እና ስዊዘርላንድ እና ጥሩ ነበር። ጥሩ ዞር ያሉ አይደል?
በደንብ አዎ፣ ጥሩ ዛሬ እንደሆነ ያስታውቃል። ምንድን ነበር የሚመስለው የሰው አቀባበል?
እና በጣም በጣም አሪፍ ነበር። እኔ እንጃ ለእኔ በእኔ ለራሴ አስደንግጦኛል። ማለት አንዳንድ ጊዜ ያው እዚህ ያለውን እንኳን ታውቀዋለህ፣ ሰው ከሰው ሰው የሚልህን feedback አስተያየት ትሰማለህ። ከሀገር ወጣ ብለህ ግን አታየውም፣ እዚህ ሆነህ አታየውም እዚያ ያለውን ነገር ገባ እና ማየት የምትፈልገውን ነገር ስታይ ውስጥህ ምን ያህል እንደሚደሰት ያው እንትን ነው እና በጣም ውስጤ ተደስቷል። አሪፍ ጊዜ ነበር የቆየሁት። አሁን ደግሞ እቅዴና ፕላኔ አልበሜ ከ2 ወር ከ3 ወር በኋላ ይወጣል። ላይ እንዳያዩት ብዬ ድምፃዊ የሚል ነው። ድምፃዊ ከሆንክ ድምፃዊ፣ ተወዛዋዥ ከሆንክ ተወዛዋዥ ነው የሚሞላው።
እሺ እሺ
እንዳያዩት ብዬ ጥልፍ ተማሪ ነኝ ብዬ አስሞልቻለሁ። እና ያ ገጠመኝ ትዝ ይለኛል። እና አንድ ቀን ቤታችን አጠገብ ላይ show ተዘረጋ፣ የሙዚቃ ፕሮግራም።
እሺ እሺ
እዛ ፕሮግራም ላይ እኔ ታጨው እንድዘፍን እና በጣም ተጨነኩኝ። የሚያውቁት ጥልፍ ተማሪ መሆኔን ነው።
እሺ
እና ቤት ዘመድም ምናምን ሲመጣ እናቴም ልጄ ጥልፍ እየተማረ ነው ምናምን ነበር የምትለው።
እሺ
እና አጋጣሚ የዛን ቀን በር ላይ ስዘፍን በቃ የዛኔ ታወቀ።
ታየ።
የወጣቶች ኃላፊያችን ነበር፣ የኪነቱ ኃላፊ ነበረ። እነሱ ገብተው በደንብ አስረዱልኝ። ከዛ ያው በቴሌቪዥን ስታየኝ ምናምን ምናምን accept እያደረጉት መጡ።
ቤት ውስጥ ግን ምንም የጥልፍ ዘር የለም።
ምንም እኔ idea ውም የለኝም።
በጣም የሚያስገርም ነው። እሺ ከዛ በኋላ ያው ወደ ክለብ ነው የገባኸው። ክለብ ውስጥ ዘፍን የነበረ ሁኔታስ ምንድን ነበር? ባጭሩ ትንሽ ነገር ማለት እንችላለን።
ክለብ አዩ ነበር መጀመሪያ የገባሁት። አዩ የሚባል ካሳንቺስ ክለብ ነበር።
እሺ
እዛ ነበር በተወዛዋዥነት የገባሁት እና መጨረሻ ላይ ሲያልቅ እንደነገርኩ ዘፍን ነበረ፣ መዝፈን ስለምፈልግ ማለት ነው።
እሺ
እና እዛ ዘፍን ነበር። More እዛ ሌሊት ሌሊት ሁሌ ስለምዘፍን እሱ ትንሽ እርዳታ አድርጎልኛል እና ጥሩ እንትን ነው፣ ጥሩ እድል።
ከዛ በኋላ በክሊፕ ደረጃ የሙዚቃ ዘፈኖች ላይም በዳንስ ሰርተሃል።
አዎ፣ ታዋቂ አርቲስቶች ላይ ሰርተናል። ያው በተወዛዋዡ professional ሆንኩኝ፣
እሺ
ጎበዝ ተወዛዋዥ ነበርኩኝ።
እሺ አሁንም ነህ። እሺ
እና አብዛኛውን እኔ አብዮት ምናምን የራሳችን group ነበረ፣ አብረን ነበር የምንሰራው።
እሺ
እነ አምሳል ምትኬ ላይ፣ እነ ግዛቸው ላይ፣ እነ ትዕግስት ወይሶ ላይ ብዙ ናቸው። ብቻ ወደ 10 ምናምን ከታዋቂ ክሊፖች ላይ ሰርቻ፣ የታዋቂ ሰዎች ክሊፖች ላይ ዘፋኝ ሳልሆን በፊት ማለት ነው።
እሺ
አሁን ደግሞ more ደግሞ እያጠነከርኩ የመጣሁት ራሴ በምዘፍናቸው ዘፈኖች ላይ ነው። አሁን በደንብ እያደላ ያለሁት ማለት ነው።
ግን የትኛው ነው የምትወደው ከሁለቱ?
እኔ በአንድ ነገር አምናለሁ።
እሺ
ብዙ ጊዜ አንዳንዴ ከሚበልጥህ ነው የምትማረው። የውጭውን የሙዚቃ ኢንዱስትሪ ስታየው ቆሞ የሚደንስ የለም፣ ተወዛዋዥ ዘፋኝ የሚባል ነገር የለም፣ type የለም። ገብቶሃል? በእርግጥ መጠሪያ ነው። ተወዛዋዥ የብቻው ስራ አለ፣ choreographer የብቻው ስራ ነው፣ ድምፃዊ የብቻው ስራ ነው። ግን አንዱ አርቲስት ወይ አንዱ ድምፃዊ የሶስት ጥምር ሙያተኛ ነው። ብዙ ጊዜ ካየሃቸው ማለት ነው። ቆሞ የሚደንስ የለም። አንዳንዴ የአፋቸውን እንቅስቃሴ በዳንስ ይገልጹታል። ገብቶሃል? እና አንደኛም ሞዴሌ ናቸው ምለው እውነት ለመናገር ብዙ ጊዜ አያለው እና ሞዴል ማድረገው የእነሱን አሰራር ነው። የኔ ሞዴል ነው ብዬ፣ ሞዴሎቼ ናቸው ብዬ ማስባቸው ማለት ነው። በጣም በቃ attract ያደርገኛል የእነሱ የሚሰሩት ነገር። እና ያን ነገር አገረኛ በሆነ ነገር like አሁን ድሮ ውባይናማ ይጨፈር ነበር።
እሺ
ውባይናማ ደስ የሚል ዳንስ ነው ካየኸው፣ እስክስታም አለው። በእለቱ በጊዜው ጥሩ አሻራ ጥሎ ያለፈ ነው። እስካሁን ድረስ የአሁን ዘመን ልጆች ሁላ እናየዋለን።
አዎ።
ገብተዋል። እና አሪፍ ነገር ነው። ባህል ዘመናዊ አድርገው ነው የሰሩት እንጂ ሙሉ ዘመናዊ አይደለም። እስክስታም አለው ግን ቀየጥ አድርገው በዛ ጊዜ ዘመናዊ ነገር ነው። እዛ ትውልድ ላይ ይሄን አሻራ ጥለው አልፈዋል። አሁን ደግሞ በእኛ ዘመን ደግሞ አሻራ ጥለን ማለፍ አለብን ብዬ አስባለሁ። በእንደዚህ አይነት ነገር like ውብ አይናማ እንደሚባለው በዚህ ዘመን ደግሞ የራሳችንን አሻራ ጥለን እናልፍብናል።
ስለዚህ ሁለቱንም ጎን ለጎን ማስኬድ አለ።
ሁለቱንም ጎን ለጎን ማስኬዱ አሪፍ ነው ለእኔ።
በጣም ጥሩ ተመስገን። መጀመሪያ
መጀመሪያ ስራህን በተለይ እንደው በድምፃዊነቱ መስራት እችላለሁኝ፣ በዚህም ቢሆን ጎበዝ ነኝ ብለህ ያመንክበት፣ ወደ ስራ የገባበት ሁኔታ ምንድን ነው የሚመስለው?
ያው እንዳየኸው እምቢ አልልሽም ነው የመጀመሪያ ስራዬ። በጣም የምወደው ስራ ነው።
እሺ
በጣም ሁሉም ሰው እዛ ላይ የተሳተፉት ሁላ ጥሩ ነገር ጥሩ አስተዋጽኦ አድርገዋል። ክሊፑ ላይ ያያቸው ሰዎች ሁላ ግጥምና ዜማውን የሰጠኝ አቤል ሙሉጌታ ነው እና ጥሩ ጊዜ ነበር።